አብሮ ቆይቶ ከቤተሰቡ አንዱ ሲገነጠል ምንድን ነው የሚሰማው? ከዛ ተነስቶ ወደ መዲና ይመጣል። መዲና ሲገባ ምን ይከሰታል? ጥያቄው የቀረበው ገና ሲያዩት ሐሰንና ሁሴን ሂደው ተጠመጠሙበት። እንዳልኩት አንዱ ጥበብ በነጃሽ እስላማዊ የጋብቻ ስነ ስርዓት የጀመረ መሆኑን ለታሪክ ለማሳየት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد، أيها الأحبة، السلام عليكم ورحمة الله وبركاته። የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል የጀመርነውን ውይይት ዛሬ 50ኛውን ክፍል ነው የምናየው بإذن المولى። ባለፈው ፕሮግራማችን የኢትዮጵያ ዑለማዎች ከሀገራቸው ተሰደው ውጩ ዓለም ላይ ሄደው አረቡን ዓለም እንኳን ሳይቀር original ኡን ኢስላም ሲያስፋፉና ሲያንሰራፉ ነበሩ። እነማን ነበሩ? የትስ ሀገር ሄዱ፣ ፈለሱ፣ አስተማሩ ስለሚለው እየጠቀስን ያለ ነው። ምናልባት ጥያቄ ልታነሱ ትችል ይሆናል። እነዚህን ዑለማዎች መዘርዘሩ ለእኛ ምንድን ነው ፋይዳው? ለምን መሰረታዊ የሆነ ትምህርት ለምን አታስተምሩንም የሚል ጥያቄ ሊነሳ ይችል ይሆናል። አዎ መሰረታዊ ትምህርት ነው። እኛ ታሪካችንን ስለማናቅ ባህላችን ስለሆነ ታሪካችንን የማወቅ ጉዳይ ባህላችን ስላልሆነ ምናልባት ይሄ ምንድነው ፋይዳው ምንድነው አስፈላጊነቱ ልንል እንችል ይሆናል። አዎ አስፈላጊ ነው። የኢትዮጵያ ዑለማዎች ከሀገራቸው ተርፎ የውጭ ሀገሩን እንኳን ለማስተማር ደረጃ ደርሰዋል። እኚህ ነበሩን። አሁንም ኢትዮጵያ ውስጥ ያሉ ዑለማዎች ከሀገርም ውጭ ያሉት ይሁን ሀገር ውስጥም ያሉት ዑለማዎች አይደለም ለኢትዮጵያ ለዓለም የሚበቁ ታላላቅ ዑለማዎች አሉን እንደነበሩን ሁሉ ለማለት ነው የተፈለገውና ፕሮግራሙን ከኛው ጋር ሆናችሁ ተከተሉ። ኢንሻአላህ እንቀጥላለን። መርሐባን ቢኩም ሼክ አደም።
መርሐባ ሐያኩም አላህ ወኢያኩም።
የኢትዮጵያ ዑለማዎችን እየዘረዘሩ ነው ያሉት። ብዙ ሀገሮችን አዳርሰዋል።
አዎ የኢትዮጵያ ዑለማዎች ታሪክ
ቻይና የሄደም ካለ
ምኑም አይጠፋም። ምንድነው اطلبوا العلم من المهد إلى اللحد اطلبوا العلم ولو كان في الصين የሚለውን ሐዲሱም አለ። ዕልም ነው። እኒህ ሰዎች እዛ ቦታ ላይ ሄደው ማዕከል ሲያገኙ፣ center ሲያገኙ፣ ክብርን ሲጎናጠፉ እንደ ዓሊምነታቸው ነው እንጂ እንደ ሀበሻዊነታቸው እኮ አይደለም።
እንደ ዓሊምነታቸው ሲከበሩና ነፃነት ሲያገኙ ናም በዕልማቸው ነው።
አይዋ ስለ ሀበሻዊነት የሚለው የክብር ስም ነው ብለናል።
ትክክል። ናም
የሂጅራው ሀገር ነው፣ የነ ኡሙ አይመን ሀገር ነች፣ የነ ቢላል ሀገር ነች። ያም ልዩ ክብሬታ ግን ያላቸው የነበራቸው የእውቀት ችሎታ እንግዲህ እነኛ ሰዎች አዝሃር ተምረው አይደል፣ ጃሚዓ አልእስላሚያ ወይ Islamic University ወይ መሐመድ ፋሲደው ሞሮኮ ቄረዋን ተምረው አይደል፣ እዛችው ገጠሪቷ ኢትዮጵያ የሀገሪቷ ኢትዮጵያ እንዳልኩት ቀደም ሲል በዚህ በቀኝ ገዢዎች በኩል የተበከለች አልነበረችም።
ዜግነት አይደለም የሚታየው ዒልማቸው ነው። ናም ናም ከመስጂድ የለቀሙት ዒልም ነው። ናም ናም
ትኩረት ያልተሰጣት አንድ እኮ ሀገራችን ከቀኝ ገዢዎች ነፃ ሆና መቆየቷ ምናልባት መግቢያችን ላይ ከ50ው በፊት ቁጥር በፊት ስንገባ ሙምታዝ አልዓሪፍ ያለውን እንደ መነሻ አድርገናል። ኢትዮጵያ ለቀኝ ገዢዎች ያልተበገረች፣ አውሮፓውያን በአፍሪካ አገልጋይ ሲሆኑ አፍሪካውያን በቤታቸው በቀያቸው ለአውሮፓዊ አገልጋይ ሲሆኑ የአውሮፓዊ ግን በሀበሻ ለኢትዮጵያኖች አገልጋይ ሆኖ አይቼዋለሁ ይላል።
አውሮፓውያን የኢትዮጵያ አገልግሎት ናም
ያቺ 5 ዓመት ብቻ ጣሊያኖች የደፈሯት ያው ተደፍሮ ተሸንፎ የወጣበት መድረክ ነው እንጂ እንደ ቀኝ ገዢ ሆኖ የያዘውን መሳሪያ ይዞ የቆየበት አይደለም።
ኦኬ
ይቺ ሀገር ከሞላ ጎደል በክርስትናዋም በሌላውም እምነቷን፣ ታሪኳን፣ እንትኗን ጠብቃ የነበረች ሀገር ነች። ስለዚህ ያቺ ገጠሪቷ ኢትዮጵያ ደግሞ ዑለማዎችን እንዳሸን አፍልታልኛለች። ዓለም በሙሉ የተጠቀመባቸው። ለዚህ ብለን ነው እንግዲህ ደማስቆም ደርሰናል፣ ቱርክም ደርሰናል፣ ግብፅም ደርሰናል፣ የመንም ደርሰናል፣ ሳዑዲም ደርሰናል።
ናም
አዮ እኛ ያልገባንበት ቦታ የለም። ያ ምንድነው?
ወሊላሂ አልሐምድ
ይሄ ደግሞ የነሱም መሄድና እዛ ቦታ ላይ center መቀመጥ ብቻ መጠበቅ አይደለም። የህዝብ ለህዝብ ግንኙነት በአዲስ መልክ መስርቷል። ምክንያቱም በጉርብትናም ይሁን በተከታዮቸው ዕልማቸውን እውቀታቸውን ለመቅሰም ይሁን ወይም ጋብቻን ፈጽመው ይሆናል በጊዜው ልጆችም አፍርተዋል። ለዚህ ብሎ የህዝብ ለህዝብ ግንኙነት በአዲስ መልክ ተፈጠረ ነው የምንለው። የተቋረጠበት ዘመን የለም።
የለም።
ኢትዮጵያና የአረቡ ዓለም በህዝብ ለህዝብ ግንኙነት በጋብቻ በተለይ የመጣው እነሱም ወደኛ መጥተው ተጋብተው ነበር የነበሩት።
ናም
እኛም ሄደው አሁን ለበረካቸውም ለትሩፋቱም እያሉ እንደ ባዕድ አያዩዋቸውም፣ ያከብሯቸዋል፣ ይገዟቸዋል፣ እንትን ይሏቸዋል፣ ቀድሷቸዋል፣
ንቀዱታ ቦታ ይሰጧቸዋል።
ትሩፋታቸውን ይፈልጋሉ፣ በረካቸውን ይፈልጋሉ። በዛን ጊዜ የሚጥሯቸው እንደዛ እንዳሁኑ ዘመን መስፈርት አልነበረም የጋብቻ። ያን ጊዜ ግን ክፍት ነበር መድረኩ። ስለዚህ ተጋብተውም ወልደውም ልጆችም አፍርተው መካም የነበሩት፣ መዲናም የነበሩት፣ ግብፅም የነበሩት፣ ቱርክም የነበሩት የዘር ሐረግ እንደገና እንደ አዲስ ታድሶ ተፈጥሯል ነው የምንለው። ለዚህ ብሎ በእነኛ ብቻ ባለፈው የጠቀስናቸው አይደሉም። ቀጣዩ ደግሞ ሌሎች እንደዚሁ እንዳሉ መገንዘብ ይገባናል። ምክንያቱም ወደ 82 አካባቢ የተጠቀሱት እነኚህ እኮ እጅግ በጣም የገነነ ስማቸው በማዕከል ሆነው ያቀሩ ያስተማሩ ወይ በአስተዳደር ገብተው የአስተዳዳሪን ስራ የሰሩ በመካም በመዲና famous የሆኑትን ነው።
Famous የሆኑት ናቸው እነዚህ።
Famous ያልሆነው ያልተጠቀሰው ማአት ነው።
ማአት ነው።
እና እነኛ እናገኛለን። እንደማንም ሼክ ሰዒድ አልሐበሺ የሚባሉ እኒህ በጣም አሊም ነበሩ። አልሚቀይሪዚ የሚባሉት፣ ሚቀይሪዚ ማለት የታወቀ ደራሲ ነው፣ አሊም ነው፣ ፈቂህ ነው። ይህን ሰዒድ አልሐበሺን በጊዜው በጣም ታዋቂ ከነበሩት አሊም ነበር ብሎ ራሱ በመጽሐፉ ጠቅሷቸዋል። ሚቀይሪዚ ሹፍ ሚቀይሪዚ የሚጠቅስልህ አሊም እሱ እንግዲህ ሚቀይሪዚ የታወቀ ነው፣ ምንጭ ነው፣ የዕልምና የእውቀት ምንጭ በአረቡ ዓለም። እሱ እንኳ በመጽሐፉ ይህን ሰውዬ አንድ ሀበሻዊ አሊም ነበረ ብሎ ሰዒድ አልሐበሺ ይባል ነበር። በጣም በዕልም በእውቀት የተካነ አሊም ነበር ብሎ ጠቅሷቸዋል። እኒህ አሊም በ815 በመካ ውስጥ ሙተው እዛው ተቀበሩ። ሼክ ሰዒድ አልሐበሺ ሌላ፣ ይሄ ደግሞ በኢስቲቃማ ትክክለኛ ፈጣሪውን በመገዛት አርአያ ነበሩ ማለት እንችላለን። ለሌላው ማለት ሲገዙ ፈጣሪያቸውን በዒባዳቸውም በዚክራቸውም በጣም famous ነበሩ። ይህ ሰውዬ በ832 ነው ያረፉት። ሼክ ሰዒድ መኪን አልሐበሺ ይህም በመካ ውስጥ እንግዲህ ልዩ ከበሬታ ይሰጣቸው ነበር። ህዝቡ ያከብራቸው ነበር። ያ የመካ ነዋሪ የሚያከብራቸው ከሆነ አስደናቂ ከሆኑ ምእመናኑ ከሌላው ቦታ የሚመጣው ለጾለት ለሐጅም ይሁን ለዑምራም ይሁን ያንን የመካ ነዋሪዎች የሚያከብሩትን ሰው አብሮ ያከብር ነበር ማለት ነው። ስለዚህ ሙስሊም ሁሉ ያከብራቸው ነበር ማለት ነው። ይህ ሰውዬ እንደ ሂጅራ አቆጣጠር በ815 ህይወታቸው አልፎ መካ ውስጥ ተቀበሩ። ሼክ አይድ ቢን ሰዒድ አልሐበሺ ይሄ እንግዲህ መካ ውስጥ አሁን ከጎሳዎች እንትኖች ታዋቂ ሽማግሌዎች ወይም እንደ ዳኛ አድርገው የሚያዩቸው ወይም ምክር የሚፈልጉ ከነሱ ወይም ምክር የሚሰጡ ሰውን ሲጣላ የሚያስተረቁ
እንደ ዛሬ አባገዳ እንደሚባለው ማለት ነው።
እና በመካ ውስጥ አንዱ ታዋቂ ከነበሩት ህብረተሰቦች ለችግር ጊዜ ሰውም ሲጣላ ሆነ በዳም ይሁን በምንም ይሁን ክርክር ሲጀምር ዳኝነት የሚያገኙት እሳቸው ጋር ነበርና አንዱ በጊዜው ከነበሩት አንዱ ሰው ናቸው። እኒህ ሰውዬ በ855 እንደ ሂጅራ አቆጣጠር አልፈው መካ ውስጥ ተቀበሩ። ሼክ አብደላህ ቢን አቢበክር ቢን ሂላል አልሐበሺ እኒህ ደግሞ ኸይር በመስራት አላህን በመገዛት በማስታወስ ቸር የነበሩ ካይሮ ነበር ደግሞ ይሄ የሚኖሩት። ሞታቸውም የነበረው ካይሮ ነው። በ858 እንደ ሂጅራ አቆጣጠር አልፈው እዛው ካይሮ ውስጥ ተቀብረዋል። ሼክ አብደላህ ቢን ሙሐመድ አሊ አልጀበርቲ ይሄ ደግሞ ሸምሰዲን ስኻዊ የሚባሉት ታዋቂው ዓሊም ላይ የቀሩ ያነበቡ የተማሩ ትልቅ ሼክ ነበሩ። ተወፌ የሞቱትም በ866 ነው እንደ ሂጅራ አቆጣጠር። ሼክ ጀማሉዲን አብደላህ ቢን ዩሱፍ አልሐነፊ አልፈቂህ አልሙሐዲስ ይሄ ሰውዬ በጣም እንትን አስተማሪ ነበሩ። ብዙ መጽሐፎችም ደርሰዋል፣ ጽፈዋል፣ አስተምረዋል። በተለያዩ ድርሰቶች ማለት subject ኦች ጽፈው አስተምረው አሰራጭተው እንደ ሂጅራ አቆጣጠር በ762 ህይወታቸው አልፈው እዛው ተቀበሩ መካ ውስጥ። ቃዲ ይሄ ደግሞ ቃዲ ነበሩ። አልዓላማ ታዋቂው አብዱልሃዲ ቢን መቅቡል እነኚህ የመን ነው የኖሩት። ከዛ በኋላ ወደ ሂጃዝ ሂደው ጅዛን የሚባል አካባቢ ሲኖሩ እንደ ሂጅራ አቆጣጠር በ1098 አልፈው እዛው ተቀበሩ ሂጃዝ ውስጥ። ማነው ጅዛን።
ጅዛን ውስጥ
እንግዲህ ከጣቢያ ጣቢያ የመን ነበሩ። ከየመን ወደ ሂጃዝ ሄዱ። ከዛ ደግሞ ጅዛን መርከዛቸውን center ኣቸውን አድርገው ጅዛን አካባቢ እዛች መንደሯ ላይ እያቀሩ እያሉ ሞተው እዛው ተቀበሩ።
ጅዛን
ፈቂህ ሷሊህ አብዱረዛቅ ብን ሙሐመድ አልጀበርቲ እኒህ ደግሞ የታወቁ ሰው ናቸው። በኸይር ስራቸው የታወቁ፣ በዕልማቸው የተካኑ በጣም የተከበሩ ሰው ነበሩ። በ710 እንደ ሂጅራ አቆጣጠር ህይወታቸው አለፈ። ፈቂህ ኡሱል ፈክረዲን አቡ ዑመር እኒህ ደግሞ ወደ ካይሮ ነበር የሄዱት። እዛ ኢፍታ እንትን ተምረው ኢፍታ እየሰጡ ፊቅህን እያስተማሩ ብዙ መጽሐፎችን ከደረሱ በኋላ በአጋጣሚ መጽሐፋቸው እንግዲህ ታትሞም ተዘጋጅቶም እዛው ካይሮ ውስጥ ሊገኝ ይችላል፣ እኛ ጋር አልደረሰም ማለት ነው። በ743 እንደ ሂጅራ አቆጣጠር አልፈው እዛው ካይሮ ውስጥ ተቀበሩ። ሼክ አፊፍ ዲን አብዱላህ ቢን አብድረዛቅ እኔ ደግሞ መዲና ውስጥ እንደዚሁ ማዕከል ነበራቸው። እያስተማሩ ያሉ እንደ ሂጅራ አቆጣጠር በ918 ህይወታቸው አልፎ መዲና ላይ ተቀበሩ። ሼክ አልዓሊም ታዋቂው ዓሊም ዘይነዲን አብድራህማን አልጀበርቲ እሳቸው ሰባተኛው አያት ናቸው። አብድራህማን አልጀበርቲ የታሪክ ጸሐፊው በጣም የታወቁ የታሪክ ተመራማሪ ጸሐፊ ነበሩ። ካይሮ ውስጥ ነው አልፎ የተቀበሩት። ሼክ አልዓሊም አልዓላማ አብድራህማን ቢን አብደላህ አልጀበርቲ ይሄ እውቀትና ዒልምን ቀስመው ደማስቆ ውስጥ ማዕከላቸውን ከፍተው ደማስቆ ሲሪያ ዒልምና ማዕከሉን እዛ የደማስቆን ህዝብ ሲያስተምሩ ቆይተው በመጨረሻ ወደ መካ መጥተው እንደ ሂጅራ አቆጣጠር በ773 መካ ሞተው ተቀበሩ። ደማስቆ ነው ትምህርትና እውቀትን ሲሰጡ የነበረው። ማለት የደማስቆን ህዝብ በመስጊድ እየመከሩ እያስተማሩ እያሰለጠኑ ቆይተው እዚህ መካ መጥተው ሞተው ተቀበሩ። ታዋቂው ዓሊም የታሪክ ጸሐፊው ሼክ አብድራህማን ቢን ሐሰን ቢን ኢብራሂም ይሄ ደግሞ በአዝሃር ዩኒቨርሲቲ የታወቁ ነበር። ናፖሊዮን በጊዜው ፈረንሳዊ ነው። ናፖሊዮን ግብፅን በተቆጣጠረበት ጊዜ ትልቅ ኃላፊነት ላይ መደባቸው የግብፅን ህዝብ እንዲያስተዳድሩ። ብዙ ድርሰት ስለነበራቸው ብዙ የደረሱት የጻፉት ስለነበረ በዕልማቸው በእውቀታቸው ችሎታቸው ከፍተኛ ስለነበረ ናፖሊዮን ሳይቀር ግብፅን በሚያስገዛበት ጊዜ ትልቅ ዓሊም አምጡልኝ እውቀት ያለው ተብሎ እሳቸው ተመርጠው አብድራህማን ቢን ሐሰን ቢን ኢብራሂም ከአዝሃር የተመረቁ ትልቅ ኃላፊነት ላይ መድቧቸው በትልቅ ኃላፊነት ላይ እያሉ በ1237 እንደ ሂጅራ አቆጣጠር ህይወታቸው አልፎ እዛው ግብጽ ውስጥ ተቀበሩ። ሼክ ተቂይ አሊ ቢን አቢ በክር እኔ ደግሞ ወደ የመን በመሄድ የመን የተወሰነ ቆይታ አደረጉ። ዘቢድ ላይ ትምህርትና እውቀትን ከቀሰሙ በኋላ ከዛ ወደ መካ ተጉዘው ለሐጅ እዛ እንደሄዱ እንደ ሂጅራ አቆጣጠር በ728 ሞተው መካ ላይ ተቀበሩ። ሼክ አልዓሊም አልጀበርቲ እኔ ደግሞ ሌላው ሀበሻዊ ናቸው። ሐፊዝ አልቁርአን ከሀበሻ ሲመጡ ራሳቸው ቁርአንን ሐፍዘው ሸምድደው ነበረ። ከዛ በኋላ በመካ ካሉት ዑለማዎች ትምህርትና እውቀትን ቀሰሙ። እዛው መካ ውስጥ አስተማሪ ሆኑ። ይሄ ደግሞ የድሮ ሼህ አህመድ መሐመድ አሊ ቦረኔ ማለት ነው አሁን ባሉት። ከዛ በኋላ መካ ውስጥ የነበረውን ምእመናን ሲያስተምሩ ዳዋ ሲያደርጉ ኢፍታ ሲሰጡ ከቆዩ በኋላ እንደገና ወደ መዲና ተንቀሳቀሱ። መዲና ለረጅም ጊዜ ያህል ቆይተው እዛው እያስተማሩ እየመከሩ እየዘከሩ ከቆዩ በኋላ እንደ ሂጅራ አቆጣጠር በ1308 ወደ መካ መጥተው መካ ሞተው ተቀበሩ። እንግዲህ ሁለቱም ጣቢያ ላይ ትምህርትና እውቀትን ሰጥተዋል። መካም መዲና አዩ ትምህርት የሰጡት እና መጨረሻውን ግን ህይወታቸው የታለፈ መካ ውስጥ አለፈች። አልዓሊም አልፈቂህ ሳሌህ ሼክ አቡል ሐሰን አሊ ቢን አቡበክር እኒህ ደግሞ መካ ውስጥ ሲያቀሩ ቆይተው እንደ ሂጅራ አቆጣጠር በ729 ህይወታቸው አልፎ እዛ ሞቱ። ሱልጣን አልሙጃሂድ አሊ ሰብረዲን ካነ ሹጃን ሙጃሂድን ይሄ ደግሞ ሱልጣን ባለስልጣን ነበረ ድሮ ነው። ትልቅ በፖለቲካ የተካነ የታወቀ ዓሊምም ነው። ወደ የመን ሂዶ የመን ውስጥ ነው ያለፈው። ሼክ አልዓሪፍ ቢላህ አሊ አልጀበርቲ ይሄ ደግሞ በጣም እንትን ነበሩ፣ አላህን ፈሪ ነበሩ። መስጊዶችን ይሰራሉ፣ ወቅፍ ያደርጋሉ። እንደ ሂጅራ አቆጣጠር በ899 ህይወታቸው አልፎ መካ ውስጥ ተቀበሩ። አልዓሊም አልዓሪፍ ቢላህ ሼክ ዒሳ ቢን አህመድ እኒህም በጣም የተካኑ ዓሊም ነበሩ። አላህን በመፍራታቸው በጣም ይከበሩ ነበር፣ ይታወቁ ነበር። የመን ውስጥ ቆይተው እንደ ሂጅራ አቆጣጠር በ1000 ህይወታቸው አልፎ የመን ውስጥ ተቀበሩ። ሼክ ፈረጅ ናስሪ አልጀበርቲ ይሄ ደግሞ የሰኻዊ የሚባለው ግብጽ ውስጥ ዓሊሙ የሱ ጎረቤት ሆነው ኑረዋል። ለሱም ረዳት ሆነው አገልግሏል በዕልሙን በማስተላለፍ እና እዛው ካይሮ ውስጥ እያሉ በ850 ህይወታቸው አልፎ እዛ ተቀበሩ። ሼክ አልፈቂህ መሐመድ አህመድ አልጀበርቲ እነኚህ ደግሞ ትልቅ ቦታ ነበራቸው። መዲና ላይ ቆይተው ከዛ መካ ላይ እንደ ሂጅራ አቆጣጠር በ814 ህይወታቸው አልፎ እዛው ተቀበሩ። ሱልጣን መሐመድ ቢን አቢል በረካት፣ ይሄ ደግሞ በፖለቲካ በሀበሻ ውስጥ የታወቀ ነበር። ስለ እስልምና ብዙ ክርክር አድርጓል፣ ታግሏል። በዛ በእስላማዊ ስርወ መንግስታት ጊዜ በመጨረሻም ወደ ጀዚረተል አረቢያ ወደ አረቡ ደሴት ሂደው እዛው ሞተው እዛው ተቀብረዋል። ትልቁ ዓሊም መሐመድ ቢን አቢበክር አልሐለቢ፣ እነኚህ ደግሞ ሐለቢውን ተመልከቱ እንግዲህ ደማስቆ አሻራችን ትተናል። አሁን ደግሞ በድጋሚ ሐለብ ላይ እዛው ሲሪያ ውስጥ ሱሪያ ውስጥ ሄዶ ሲያስተምሩ ሲያሰለጥኑ ከቆዩ በኋላ ወደ መካ ሄደው በመካ ውስጥ አልፈው ተቀብረዋል። መካ ውስጥ ፈቂህ አሊም አብደላህ ቢን መሐመድ አቢበክር እንዳልነው ይሄ ደግሞ ሌላ ትልቅ ዓሊም ነበረ። በናሁ፣ በሶርፍ፣ በ grammar፣ በአረበኛ ቋንቋ የተካኑ ነበር። በአጋጣሚ በሐዲሱም በተፍሲሩም በአረበኛ ቋንቋውም የተካኑ ናቸው። ያ ዘርፍ ደግሞ በጊዜው ያስፈልግ ነበር። ህዝቡን ከዚህ ከብሔርና ጎሳ ጎሳ ጦርነት ከምናምን ውጥንቅጡ ከወጣበት መልሶ ትክክለኛውን ቁርአንን እንዲረዳ ሐዲስን እንዲረዳ ትምህርት ቅድሚያ መስጠት የነበር ለዛ ችሎታ ያለው ይፈለግ ነበር። የኛ ሀበሻዎቹ ዑለማዎች ይሄ ችሎታ ስለነበራቸው ለዚህ ቦታቸው ነበር ማለት ነው። ይህ ሰውዬ እንደማንም በዚህ የተካኑ ነበረ። በ663 እንደ ሂጅራ አቆጣጠር ህይወታቸው አለፈ። ሼክ አልዓቢድ መሐመድ ቢን አቢበክር ቢን ሂላል ሐበሺ፣ ይሄ ደግሞ ሻም ውስጥ፣ ሻም ማለት ወደ ሲሪያ ኢራቅ ውስጥ ሊሆን ይችላል። እዛ አካባቢ ሂደው ሲያስተምሩ ሲሰብኩ ከቆዩ በኋላ በ875 ህይወታቸው አልፎ እዛው ተቀበሩ ሻም ውስጥ። ሼክ መሐመድ ሐቀዲን ቢን አሕመድ አልሐበሺ፣ እሱ እንግዲህ ይሄ ሼክ መሐመድ ሐቀዲን የዓቂል ቢን አቢ ጣሊብ ቀደም ሲል ጠቅሰናል። የዓሊ ቢን አቢ ጣሊብ ልጆች ዘሮች ወደ ሀበሻ ተሰደው ነበረ። ከተሰደዱትና ከተወለዱት ሀበሻ ውስጥ ይሄ ሼክ መሐመድ ቢን አቢ በክር ቢን አልሐበሺ ማን መሐመድ ሐቀዲን ቢን አሕመድ አልሐበሺ ነበር። የዓቂል ቢን አቢ ጣሊብ ዘር ነው ይባላል። ይሄ ሙጃሂድ ነበረ፣ የጦር መሪም ነበረ፣ የአስተዳደርም ዘርፍ ነበረ። በሀበሻ ውስጥ በሸሃዳ 766 ነው ያለፈው። ለጂሃድ ብሎ መጥቶ እስልምናውን እከላከላለሁ አድናለሁ ብሎ በዚሁ በጂሃድ አለፈ። ሼክ መሐመድ ቢን አሕመድ ቢን አሊ አልሐበሺ፣ ይሄም ሙጃሂድ ነው፣ ታጋይ ነበረ ማለት ነው። ይሄም በ815 ያለፈ ሼክ ነው። ሼክ አልዓሊም ሸምሰዲን መሐመድ ቢን አብድራህማን፣ እኒህ ደግሞ ካይሮ ውስጥ ነው ያደጉት። ትምህርትንም የቀሰሙት እዛው ነው። ተጨማሪ ትምህርት በቃሂራ እዛው ካይሮ ውስጥ ሞተው በጣም የሚገርም ተአምር ነበር የሚያሳዩት። በጨለማ ሲሄዱ ጣታቸው ያበራ ነበር ይባላል። ዓሊም ተቅይ ነበር፣ ወልይ ነበሩ። በዛ በካይሮ ውስጥ ሞተው እዛው ነው የተቀበሩት። ሼክ አልዓሊም አልፈቂህ መሐመድ ቢን ዑመር ቢን ሙሳ ቢን አብደላህ አልጀበርቲ፣ ይሄ በተአምረኛ ተአምሮች ያሳዩ ነበር። ምክንያቱም ሌቱንም ቀኑንም ጌታቸውን በመጋዛት ለህዝቡ በረካ ትሩፋት የሚሰጡ ሼክ ነበሩ ማለት እንችላለን። ሼክ አልፈቂህ ጀማልዲን መሐመድ ቢን ዒሳ፣ ይሄ ወደ የመንም ተሰደው የመን ውስጥ ሲያቀሩ ሲቀሩ ሲማሩ ሲያስተምሩ ቆይተው እዛው ሙተው እዛው ተቀብረዋል። ዓሊም አልፈቂህ ታዋቂው ዓሊም መሐመድ ኑር አልጀበርቲ ወደ መካ ከመጡ በኋላ መካ ተጨማሪ እውቀት ከተለያዩ ዑለማዎች ከቀሰሙ በኋላ ከዑለማዎች ጋር ጎን ለጎን እያሉ ለምእመናኑ ምክርና ትምህርት እየሰጡ ከቆዩ በኋላ እንደ ሂጅራ አቆጣጠር በ1290 ህይወታቸው አልፎ መካ ውስጥ ተቀበሩ። ፈቂህ መሐመድ ሰዒድ አልሐበሺ ይባላሉ። ከመካ ውስጥ ከነበሩት ታዋቂ ግለሰቦች ወይም ክብር ከሚሰጣቸው ግለሰቦች አንዱ ነበሩ። የመካ ገዥ ሸሪፍ በረካት የሚባል ገዥ ነበረ መካ ውስጥ፣ ቱርካዊ ነው። አዩ የሱ ምክትል ገዥ ሆነው ሰርተዋል መካን በማስተዳደር።
እንደ አሚር ማለት
ምክትል እንትን ማነው ሚኒስቴር ዴኤታ እንደማለት ነው። እንግዲህ መካን ለማስተዳደር እንግዲህ በአስተዳደር ችሎታ ባይኖራቸው የመካ ገዥ ምክትል ባላደረጋቸው ነበረ። የመካ ገዥ አዩ ምክትል አድርጎ ገዥ አድርጎ መድቧቸው እዛ ውስጥ የሀገሪቷ እያስተዳደሩ የመካን ህዝብ፣ መካን ማስተዳደር ማለት የአካባቢው ነዋሪውን ማስተዳደር ነው። ምእመናኑም ከውጭ መጣውን ማስተዳደር ነው፣ መቀበል ነው፣ ማስተናገድ ነው። ይህን ሁሉ ችሎታ እንግዲህ ኑሯቸው ተማምኖበት ገዢው ምክትላቸው አድርጎ መሾም ማለት ተአምር ነው። ይሄ የዕልም ችሎታቸው የአስተዳደር ችሎታቸው ለዚህ ሁሉ አበቃቸው ማለት ነው። እንደ ሂጅራ አቆጣጠር በ837 ህይወታቸው አልፎ እዛ ተቀበሩ መካ ውስጥ። ፈቂህ ታዋቂው ፈቂህ ጀማልዲን መሐመድ፣ ይሄ እንግዲህ በጣም የመን ውስጥ ታዋቂ ከነበሩት ዑለማዎች፣ ኢፍታ ሰጪዎች፣ ዳዕዋ ሰጪዎች አንዱ ነበሩ። እንደ ሂጅራ አቆጣጠር እነኚህም በ755 ህይወታቸው አልፎ እዛው ተቀበሩ የመን ውስጥ። ሼክ አልዓሊም ሀሩን አልጀበርቲ እኒህ ደግሞ በ837 እዛው የመን ውስጥ ሙተው ከተቀበሩት ናቸው። ሼክ ወጂህዲን አብድራህማን አልጀበርቲ ይኸውም 906 ላይ ነው በሂጅራ አቆጣጠር ያረፉት። ታዋቂው ቁርአን ቀሪ ያቁት አልሐበሺ፣ በዚህ ያቁት አልሐበሺ በዕልምና በእውቀት ችሎታቸው ከባድ ነበሩ። በስራቸው ብዙ ተማሪዎች ተምረው ወጥተዋል። ሙፍቲዎችም ተመርቀዋል ከስራቸው ከተማሩት ካስተማሯቸው ተማሪዎች ዑለማዎች ፈልቀዋል፣ ሙፍቲዎች ፈልቀዋል ማለት ነው። ከሳቸው እንግዲህ የእውቀት ችሎታቸው ምን ያህል ከፍተኛ እንደነበር መገንዘብ እንችላለን። ዑለማዎች፣ ሙፍቲዎች እሳቸው ካስተማሯቸው የወጡ ይሄ ቀላል አይደለም። ይህ ሼክ በ829 እንደ ሂጅራ አቆጣጠር ህይወታቸው አለፈ። ሼክ ያቁት አርጎል ሐበሺ ይሄ ደግሞ በዙህድ አላህን በመፍራት የታወቁ ነበሩ። እንደ ሂጅራ አቆጣጠር በ833 ህይወታቸው አለፈ። ሼክ ያቁት አልሐበሺ መደኒ እንደዚሁ ትላላቅ ዑለማዎች ከሚባሉት መዲና ከነበሩት አንዱ ናቸው። እዛው ሙተው እዛው ተቀብረዋል። ሼክ ያቁት አልሐበሺ ሌላ መውላ አብዱልዘሂር ካነ ሚን الጀሃ በመካ ውስጥ ታዋቂ ግለሰቦች ከነበሩት፣ ምክር ለጋሽ ከነበሩት፣ መካሪ ዘካሪ ከነበሩት አንዱ ናቸው። በ897 ህይወታቸው አልፎ መካ ውስጥ ተቀበሩ። ሼክ ያቁት አልሐበሺ አልከማሊ ይሄ ኸይር ስራ በመስራት የተካኑ ነበሩ። እሳቸው መካ ውስጥ ነው የሞቱት። ሼክ ያቁት አልሐበሺ እንደዚሁ ግብጽ ውስጥ ነበሩ። እስከንደሪያ ከግብጽ ደግሞ ወደ እስከንደሪያ ሄደው እዛ ትልቅ መስጊድ ነበራቸው። እዛው እያቀሩ እያስተማሩ ሙተው እንደ ሂጅራ አቆጣጠር በ732 ህይወታቸው አልፎ እዛው ተቀበሩ። ሼክ ዩሱፍ አልጀበርቲ እነኚህ እንግዲህ መካ ከነበሩት አንዱ ናቸው። ቁርአንን ሸመደዱ፣ ሐፈዙ። ዒልምና እውቀትን ከተለያዩ ዑለማዎች መስጊድ ከነበሩት ዑለማዎች መካ ውስጥ ከነሱ ተማሩ። ወደ መዲናም ሄደው ተምረዋል። ከዛ በኋላ ወደ ጀዋ እንዳልኩት ቀደም ሲል ታሪካቸውን የጠቀስነው ከጀዋ ምእመናኖች ሲመጡ የመካን ገዢ እባክህ ዳኛ የሚሆነን ሙፍቲ የሚሆነን ዲናችን የሚያስተምረን ሰው በሳል የሆነ አዋቂ የሆነ ስጠን ብለው ጠየቁ። አንስተው ሰጧቸው። እሳቸውን ይዘው ወደ ጃካርታ ሄዱ። ጃካርታ ኢንዶኔዥያን ህዝብ ሲያስተምሩ፣ ሲያሰለጥኑ፣ ኢፍታ ሲሰጡ፣ ሲያስተዳድሩ በዳዕዋም በሁሉም ከቆዩ በኋላ እንደ ሂጅራ አቆጣጠር በ1315 ህይወታቸው አልፎ እዛው ጃካርታ ውስጥ ዶሪሃቸውን እናገኛለን። እንግዲህ ኢትዮጵያ ገጠር ዑለማዎች ወይ ገጠሪቷ ኢትዮጵያ እነኚህን የመሳሰሉ ዓሊሞች አፍርታ ለዓለም አቀፍ የበቃች አገር ነች። አዮ ለዚህ ብለን ነው እኛ ዑለማ አማካሪ ከውጭ ማነሻ እኛ ዑለማዎችን እንዳውም እየፈለፈልን እያስተማርን ተሐድሶ የሚሰጡ ትምህርት የሚሰጡ አየን። እንግዲህ በእስክንድርያ ነበሩ፣ በካይሮ ነበሩ፣ በጃካርታ ነበሩ፣ በቱርክ ነበሩ፣ በሐለብ ነበሩ። መዲናና መካማ እንደ አሽን የፈሉበት ጊዜ ነበረ።
መካና መዲና እንግዲህ የዑለማዎች ሀገር በመባል የምትታወቅ ሀገር ናት።
አዎ።
ሆኖም ግን ኢትዮጵያውያኖች
እዛ ያስተምሩ ነበር፣ ኢፍታ ይሰጡ ነበር፣ ያስተዳድሩ ነበር። የበረካት የመካን የሚያስተዳድረው ምክትል ገዥ ሆኖ ማገልገል ማለት በእውቀትና በዕልሙ ምን በሳል ነበር ያና ዓሊም ያና ሀበሻዊ። እነኚህ ይሄ ነው ታሪካችን። እንግዲህ በአጋጣሚ ዕልምና ዑለማውን ወደ አሁንም ምን ፈጠረ ልጃ የህዝብ ለህዝብ ግንኙነትን አዮ ለዚህ ብሎ ነው ይሄንን እንግዲህ ሙያ የተካነ ምናልባት በዘመናችን ሲሪያዎች፣ ግብጾች ሂደው አስተምረው ይሆናል በተለያዩ ዩኒቨርሲቲዎች። እኛ ግን በዛች በጨለማ ጊዜ ነው ይሄንን ዕልምና እውቀት የሰጠ ነው። በዛ በጨለማ ጊዜ አረቡ ዓለም በተበታተነበት ጊዜ፣ አስተዳደሩ በቀኝ ገዢዎች ገብቶ በተበታተነበት ጊዜ፣ ዕልምና እውቀቱ በጠፋበት ሰዓት ላይ ያንን ተሐድሶ ለማድረግ ያንን አረብ የሆነ የነብዩ ሰለላሁ ዐለይሂ ወሰለም ሀገር ህብረተሰብ የነበረውን ነብዩ ሰለላሁ ዐለይሂ ወሰለም ጥሩ መሰረት አስቀምጠውለት ብዙ ዑለማዎች አፍርተውበት በማዕከላት ባግዳድ እና አዶለስ ዋናው እስፓንያ እነኚህ ማዕከላት እና አዛሮች በነበሩበት ከዛ በኋላ ቀኝ ገዢዎች መጡና በከሉት፣ አበላሹት። ካበላሹት በኋላ ያንን በድጋሚ ተሐድሶ ወደ ነበረበት እንዳልነው እኮ እስልምናው ኢትዮጵያ ውስጥ እንደወረደ ነበር ኦሪጂናሉ። በጾሙም ይሁን በዘካውም ይሁን በምክሩም ይሁን በአፈጻጸሙም ይሁን በእምነትም ደረጃ እነኛን የተካኑ ሂደው ተሐድሶ አድርገው ያን አካባቢ እንደገና የአዲሱን ትውልድ አስተምረው ማለት የእነኝህ ሰዎች 82 ዓሊም ማለት በእስከንደሪያ፣ በካይሮ፣ በዘቢድ በየመን፣ በቱርክ፣ በጅዛን ሳውዲ ውስጥ እንኳ ሳይቀር በመዲና በመካ እነሱ የጣሉት መሰረት መጽሐፍም እኮ ጭምር ነው። ምክር ብቻ አይደለም ያሉት፣ ጽፈው አስተምረው አስቀምጠው በራሳቸው በአረበኛ ቋንቋ ያን ሁሉ አስቀምጠው አሁን ያሉት ትውልዱ አሁን ያለው ትውልድ መሰረቱ እንደ በዕልሙም በእውቀቱም የሀበሻ ዑለማዎች አሻራ የሌለበት አይገኝም እኮ ማለት እንችላለን። አዮ የትም ቦታ ቢሄዱ እንዳልኩት ግብጽ ውስጥ በታሪኩ አብዱራህማን አልጀበርቲ ይሄ መሰረት የጣለ ትልቅ አሊም ነበረ የእስልምናና የአረቡን ታሪክ። አዮ ስለዚህ ሚናቸው፣ ጅሃዳቸው፣ ትግላቸው፣ ምከራቸው ከሀገራቸው ለቀው ተመልሰው ሂደው እዛ አካባቢ ላይ ያ ህብረተሰብ ጋር አብረው ኑረው አብረው ቆይተው አስተምረው አሰልጥነው ዑለማዎች የመሰረቱ፣ ዳዒዎች የመሰረቱ፣ ሙፍቲዎች የመሰረቱ፣ ሙፍቲዎችን ሳይቀር እኮ አስተምሯል ነው ያለኝ እኮ አንዱ መካ ውስጥ አንዱ አሊም። አይ ሙፍቲ ከሱ ተማሪዎች ሙፍቲ የሆኑ አሊሞች የሆኑ ሙደሪሶች የሆኑ በስፍር ቁጥር የሌላቸው። ስለዚህ የኔ እንትን አሻራ ምን ያህል በአረቡ ዓለም እንደነበረ ይሄን ድሮውንም አሻራን ትቻለሁ እስልምናው ሲመነጭ፣ አሁንም ደግሞ በዘመኑ እስልምናው ለአደጋ በተጋለጠበት ጊዜ መልሰው ሂደው እኔ አስተናግጀው ነበረ። Original ኡ እንደጠበቀ ነው። ከዚህ ደግሞ ወደዛ ሂደው ያንን የተከለሰውን አስተካክለው ወደ ትክክለኛው ገጽታ እንዲመጣ መስመሩን እንዲይዝ ትልቅ ሚና የተጫወቱ ዓሊሞች አሉ ማለት ነው።
ወሊላሂ አልሐምድ
ይሄ እንግዲህ ስማቸው የታወቀ የተጠቀሰ የተመዘገበ በእያንዳንዱ፣ ምክንያቱም ሙስሊም ምሁራኖች ደራሲዎች ይሄንን ታሪክ ሲጽፉ ያጋጠመውን ችግር ሲጽፉ ኢትዮጵያኖች አንዱ ገጽታ ሆነው ስለተገኙ ሊዘሏቸው አልቻሉም። ግን ስንቱ አንብቦልኛል፣ ስንቱ ሀገር ህዝብ አውቆታል። ይሄ ትልቁ ችግር ያለብኝ ነው። ምክንያቱም ማዕከላቶች አልተዋቀሩም። በገጠር ያሉ ኸልዋዎች፣ ዳውያዎች እና እንትኖች አልታወቁም፣ እንዲታወቁም አልተፈለገም። ይሄ ነው እንግዲህ ትልቁ አደጋ። ታሪኬን ቀብሬ ታሪኬን ተኝቼበት ጫካ ውስጥ ጉድጓድ ውስጥ ተቀብሮ አልሐምዱሊላህ ይላሉ በአንድ በኩል ያ ገጠር ምንም ቢሆን ያ ቅርስና ታሪክ እነኛ በንጹህ ልቦና የታገሉለት የለፉለት ያ ታሪክ ሊጠፋ አይችልም። ጊዜውን ጠብቆ ይወጣል እንጂ ማለት ነው።
ወሊላሂ አልሐምድ። ኢንሻአላህ ኢንሻአላህ የገጠሩ ዑለማዎችን ስናይ የገጠሩን ታሪክ አሳምረን እናያለን بإذن المولى።
እና ጊዜው ደርሷል ማለት ይችላሉ። እናየዋለን ኢንሻአላህ።
ክቡራንና ክቡራት የፕሮግራማችን ታዳሚዎች የዛሬው ፕሮግራማችን በዚህ እያበቃ ነው ያለው። የኢትዮጵያ ዑለማዎች ከሀገራቸው ተርፈው ለዓለምም የበቁ ጀግኖች ነበሩ። እስልምና ሃይማኖት ባይተዋርነት ሲገጥመው ሁሌ የሚደርሱለትና አይዞህ አብሽርኛ አለንልህ ይሉ የነበሩና ያሉቱ የኢትዮጵያ ዑለማዎች ነበሩ። አሁንም እንደዚያው ነው። ባይተዋርነቱ አይቀሬ ነው። بدأ الدين غريبا وسيعود غريبا كما بدأ وطوبى للغرباء ብለዋል። ዲን ባይተዋር ነበረ ሲጀምር፣ ባይተዋርም ይሆናል መጨረሻ አካባቢ ላይ። ለባይተዋሮች የምስራች ብለው ሲሉ እነማን ናቸው እነሱ ሲባሉ الذين يصلحون إذا فسد الناس وفي الحديث الذين يصلحون ما أفسد الناس ያሉቱ ነው። ኢትዮጵያውያንን የሚመለከተው ሰዎች ውጥንቅጣቸው በሚወጣበት ጊዜ፣ ዲን በሚከለስበት ጊዜ፣ እንዳልነበረ ለማድረግ በሚሞክርበት ጊዜ በዲን ጠላቶች ላይ መጀመሪያ እኛ አለን ብለው የሚቆሙቱ ግንባር ቀደም የሚሆኑቱ የኢትዮጵያ ዑለማዎች ናቸው። ከድሮ እስከ ዘንድሮ ነው እያሉ ነው ያሉት። አላሁ ሱብሓነሁ ወተዓላ ይህንን ሸረፍና እድል የሰጠን አምላክ ከምንም በላይ ይመስገን ነው የምንለው። ይጨምርልን አይቀንስብን እያለን የዛሬው ፕሮግራም በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላሁ ዐዘ ወጀል የቀሩትን ነጥቦች ለማየት እንሞክራለን። ታሪካችንን እንወቅ እናንብብ ነው የምንለው። ማሰላማ።
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
የኢትዮ አረብ ህዝብ ለህዝብ ግንኙነት ከድሮ እስከ ዘንድሮ በሚል ርዕስ የጀመርነውን ውይይት ዛሬ 17ኛውን ክፍል ነው የምናየው ኢንሻአላህ።